Ethiopic Link. Ethiopic Link.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክ ቀጥሏል።
እህ።
አላለቀም፣ አልቋል ያለው ሌላ ጉዳይ ነው ዮናስ። እሺ፣ ስለዚህ የሚነበብ ነገር አለን ከቀይ መስቀል ጋር በተያያዘ ትናንት ሐምሌ 1 ነው አይደለ?
አዎ።
85 ዓመት ሞላው ያልከን?
አዎ፣ ሐምሌ 1 1927 ነው የኢትዮጵያ ቀይ መስቀል ማህበር የተቋቋመው።
እሺ።
እንግዲህ ማህበሩ ከተቋቋመ ጊዜ ጀምሮ ባለፉት 85 ዓመታት በጣም ብዙ ስራዎችን ሰርቷል።
እህ።
ብዙ ነፍስ አድኗል። ብዙ ጤንነት መልሷል። እንግዲህ በጣም ማመስገን ያስፈልጋል።
ልክ ነው።
በ1927 ሲመሰረት ከጥቂት ወራት በኋላ ደግሞ ጣሊያን ኢትዮጵያን ወረረች። ስለዚህ መጀመሪያ የመጡት የቀይ መስቀል በጎ ፈቃደኞች ከሌሎች ሀገራት የመጡ ማለት ናቸው፣ ለማህበሩ ግልጋሎት ሊሰጡ የመጡት ብዙ ፈተና ነው ያሳለፉት። ብዙ ድጋፍም አድርገዋል። ያው ብዙ ህይወትም ጠፍቷል የእነሱም ጭምር።
እሺ።
እና ከነዛ መካከል ከመጡት እርዳታ ስራ ሊያደርጉ ከመጡ የጤና ባለሙያዎች የቀይ መስቀል ማህበር አባላት የሆኑት አንዱ ጀራርድ ኤ በርጎይን ናቸው። እንግሊዛዊ ናቸው፣ ሐኪም። እሳቸው እንግዲህ እንደመጡ ወደ ሰሜኑ የሀገራችን ክፍል ጣሊያን ወረራውን አፋፍሞ ወደ መሀል ሀገር ለመምጣት ጥቃት በሚሰነዝርበት ጊዜ
እሺ።
ወደዛ ከሄዱ የተለያዩ የቀይ መስቀል ቡድኖች ተልእኮ ነበራቸው።
እህ።
ጉዳት የሚደርስባቸውን ሰዎች ለማከም እና አንዱ ቡድን በእሳቸው የሚመራው ነው። እና እዛ በነበሩበት ጊዜ እኚህ እንግሊዛዊ እዛው እንግሊዝ ሀገር ላሉት ባለቤታቸው ለሚስታቸው ደብዳቤዎችን ይጽፉ ነበረ።
እሺ።
እና ከታህሳስ ህዳር፣ ታህሳስና ጥር 1928 ማለት ነው በእኛ፣ በእነዚህ 3 ወራት 57 ያህል ደብዳቤዎችን ጽፈዋል ለባለቤታቸው።
እህ።
እሺ።
አንዳንዶቹ በጣም ረዣዥም ደብዳቤዎች ናቸው፣ ስለ ቤተሰባቸው፣ ስለ ናፍቆታቸው የሚገልጹበት፣ በጣም ብዙ ላይ ደግሞ በየዕለቱ እያጋጠማቸው የነበረውን ነገር ሁሉ የጻፉበት ነው የጀራርድ በርጎይን ደብዳቤዎች። ስለዚህ የተወሰኑትን
እህ።
ማንሳት እንችላለን። እነዚህን ደብዳቤዎች ያተማቸው የኢትዮጵያ ቀይ መስቀል ማህበር የአዲስ አበባ ቅርንጫፍ በ1975 ዓ.ም. አሳትሞት የነበረው መጽሔት ነው። ስለዚህ የእንግሊዛዊውን ሐኪም የተወሰኑትን ደብዳቤዎች እናንሳ።
አ
እሺ።
ይሄኛው እንግዲህ የምንጀምረው በጥቅምት 20 1928 አዲስ አበባ ላይ ከጻፉት ነው። ምን ይላሉ? ለሚስታቸው የጻፉት ላይ ነው እንግዲህ። ከጅቡቲ ሰኞ 28 ቀን በ8:30 ማታ በባቡር ላይ ተሳፍረን ጉዞአችንን ወደ አዲስ አበባ ጀመርን። ትናንት ማክሰኞ ማታ በ3 ሰዓት አዲስ አበባ ገባን። በጣም ብርድ ነው። ጉዞው ግን ደስ የሚል ነበር። 50 የሚሆኑ ከግብጽ የተላኩ በልዑል እስማኤል የሚመራ የቀይ መስቀል አባላትም አብረን በባቡር እንጓዝ ነበር። የገረመኝ ነገር አበሾች በባዶ እግራቸው መጥፎ በሆነ መንገድ ላይ ያለ ችግር ሲሮጡ ማየት ነው። አብዛኛው ሕዝብ የሚዘዋወረው ጠመንጃ ይዞ ነው። ጠመንጃዎቻቸውም 40 ወይም 50 ወይም 80 ዓመት ዕድሜ ያላቸውና ናቸው። በሳልሳዊ ናፖሊዮን ጊዜ የነበረ ጠመንጃም አይቻለሁ። ጦርነቱም የሚወዳደር አይደለም። ከዚህ ወደ ጦርነቱ ቦታ የሚሄዱ ሰዎች ጠመንጃ ሳይኖራቸው ጎባጣ ጎራዴ ብቻ ይዘው የሚዘምቱ አሉ። እንደነገርኩሽ የወታደሩ ትጥቅ መጥፎ ነው። በሌላ ቀንም ደግሞ ይቀጥላሉ ደብዳቤውን። በሰሜኑ ክፍል ጦርነቱ ይካሄዳል። ወታደሩ ግን የሕክምና እርዳታ አያገኝም። የሚጠብቀው ከአውሮፓ የቀይ መስቀል ማህበር በፈቃደኝነት የሚላኩ ዶክተሮችና ተዘዋዋሪ ሆስፒታል ነው። ኢትዮጵያ ቀይ መስቀል ማህበር ስራ የጀመረው አሁን በሐምሌ ወር ነው። ለዚያውም ቢሆን ያለው ገንዘብ በጣም ትንሽ ነው። ገንዘብ ለመሰብሰብም ጊዜው አጭር ነው። ጄኔቫ ካለው ከዋናው የቀይ መስቀል መስሪያ ቤት የተላከው ዶክተር ሲድኒ ብራውን አስተባባሪ ሆኗል። የሱዳን Interior Mission ኃላፊ የሆነው አሜሪካዊ ዶክተር ላምቤ ዋና ጸሐፊ ሆኖ ታላቅ ስራ በመስራት ላይ ነው። በእነሱም ኮሚቴ ውስጥ አምስት ቡድን አቋቁመዋል። ሁለቱ ቡድን ወደ ኦጋዴን ይላካል። ሶስቱ ቡድኖች ወደ ሰሜን ጦር ግንባር ማለት ከዚህ እስከ አስመራ ባለው አቅጣጫ የሚላኩ ናቸው። ቁጥር 2 መደብ በዶክተር ዳሲዮስ እየተመራ ደሴ ላይ ሆስፒታል እንዲያቋቁም ተብሏል።
ቁጥር 3 መደብ የሚመራው በዶክተር ሹፕለር ነው። ይህ ዩኒት በሰሜን ከራስ ካሳ ጋር እንዲሰራ ተደልድሏል። ቁጥር 5 ዩኒት በዶክተር ቤላው እየተመራ ከጦር ሚኒስትሩ ከራስ ሙሉጌታ ጋር እንዲሰራ ተብሏል። የእንግሊዙ ሚኒስትር ሚስት ሌዲ ባርቶን የአገሩን ሴት ወይዘሮች ታሰባስባለች። በአገሩ ልማድ ባይኖርም የቁስል ማሰሪያ bandage እንዲሰሩ አድርጋለች። ሌዲ ባርቶን እንደነገረችኝም ሌሊት ሁሉ አሰራችኋለሁ ብላለች። ምንም ነገር ቢሰራ በመኪና ደሴ ድረስ ይላክና ከዚያ በኋላ መንገድ ስለሌለ ባጋሰስ ይላካል። ከዚህ በፊት እንደጻፍኩልሽ አሁንም አዲስ አበባ ነኝ። ከዶክተር ላምቤ ጋር ከንጉሱ ዘንድ ቀርበን ወደ ጦር ግንባር እንድንሄድ ፈቃድ ተጠየቀልኝ። ያለ ንጉሱ ፈቃድ ምንም መንቀሳቀስ ስለማይቻል ነው። ብሮፊል ድንኳንና ሽጉጥ አዘጋጅቶልኛል። በቀይ መስቀል ሕግ መሰረት በአንዳንድ አገሮች የቀይ መስቀል አባላት እንደ ነገሩ ሁኔታ መሳሪያ ሊይዙ ይችላሉ ስለሚል ነብሮችና ሌሎችንም አውሬዎች መከላከያ እንዲሆነን ጥቂት ጠመንጃዎች መያዝ ያስፈልገኛል። ደግሞ ለሰራተኞች ለ6 ወር ደሞዝ የሚሆን 20,000 ጠገራ ብር ስለያዝኩ እሱንም ለመጠበቅ ጠመንጃ ያስፈልጋል። በሌላ ቀን ደግሞ ይሄ ህዳር 4 የተጻፈ ነው 1928። አዲስ አበባ ውስጥ ጭንቅ አለ ብሎ ዴይሊ ሚረር ጋዜጣ የጻፈውን አይቼ አዝኛለሁ። ውሸቱን ነው። እንዲህ ያለ ውሸት አትስሚ። እዚህ አዲስ አበባ ጦርነት የለም። ሰው ሁሉ ስራውን ይሰራል። ከጦር ግንባር ከወሰን 50 ማይል ዘልቆ ብዙ ቁስለኛ ወድቋል አሉ። ሕክምናም እንደሚጠብቅ ነገሩን። አንድም ሐኪም ግን አልተላክም። ዶክተር ላምቤም ይሄ ወር እስኪያልቅ ድረስ መቆየት አለብህ ብሎኛል። ምክንያቱም እስከዚያ ድረስ ከእንግሊዝ የሚላኩ ቀይ መስቀል አባላት እጠብቃለሁ አጠቃለው ይገባሉ ስለተባለ ነው። እነሱም ሙሉ የሕክምና መሳሪያና የኦፕራሲዮን ማድረጊያ ክፍል ያለባቸው 16 ካሚዮኖች ይዘው ይመጣሉ። ግን የመኪና መንገድ ያለው ደሴ ድረስ ስለሆነ መኪኖቹ ምን ያህል እንደሚጠቅሙ አላውቅም። ትናንት ማታ ዶክተር ላምቤ በመኪና ወደ ቤቱ ወስዶኝ ነበር። ላምቤ ከነሚስቱ ፈሪሃ እግዚአብሔር ያደረባቸው በጣም ደጋግ ሰዎች ናቸው። ህዳር 6 1928 የጻፉት ብዙ ስለ ትዳራቸው ስለ ሚስታቸው ነው ደብዳቤ የሚጻፈው ይሉና ስለ አበሾች ያነሱት ነገር የሰለቸኝ ነገር እሺ ናጋ የሚሉት ነው። ይህም ማለት ነገ ማለት ነው። ቀጠሮ በጣም ያበዛሉ። ስፓኒሾች ማናና እንደሚሉት ነው ብለው ከአበሻ የታዘቡትን ይናገራሉ። እንግዲህ እንዲህ እያሉ ያው ጉዟቸውን ይጀምራሉ። አቃቂ ላይ ሆነው ደግሞ የጻፉት አለ። ይኸውልሽ እስካሁን እዚሁ ቆየን። አሁን ደግሞ ነገ ሐሙስ ትሄዳለህ ተብያለሁ። አሁን እንኳ ያቆየኝ ዝግጅቱ ነው። ለጭነት መጫኛ እምቢ ነገር መፈለጉ፣ ድንኳን ማጠራቀሙ፣ ስንቃችንን መሰነቁ፣ ስኒ፣ ሳህን የመሳሰሉትን ስናዘጋጅ ቆየን። ላምቤዎች እንዴት ጥሩ ያሉ ሰዎች መሰሉሽ። ወይዘሮ ላምቤ ለመንገድ የሚሆን እንቁላል፣ ዳቦና green food ሰጠችኝ። የማጉዘው 129 በቅሎዎችን ነው። የሚገርምሽ ነገር ለጓዝ ማንሻ የበቅሎ ችግር ቢያጋጥመን ሚስዮኑ ያሉትን በቅሎች በሙሉ ሰጠን። አሁን ቢያንሰን ወይዘሮ ላምቤ የራሷን መሄጃ የግሏን በቅሎ ጨመረችልን። ጓዙን በየ32 በቅሎዎች ከፋፍየዋለሁ። ለእንዲህ አይነቱ አንድ ቡድንም 8 ሰዎች መድቤያለሁ። ከሁሉም የበላይ አዛዥ አቶ ደስታ ጎሳ ነው። ደስታ ከሌሎቹ አበል የ3 ጠገራ ብር ብልጫ ይከፈለዋል። እያንዳንዱ ቡድንም የየራሱ ድንኳን አለው። እያንዳንዷ በቅሎም ሌሊት የምትታሰርበት ሰንሰለት አላት። አለዚያማ ሌባው እየሰረቀ ይጨርስብናል። በእያንዳንዱ በቅሎ ላይ በቀይ ቀለም የቀይ መስቀልን አርማ አድርጌያለሁ። በየኮቴያቸውም ላይ ተራ ቁጥር ጽፌባቸዋለሁ። ለእያንዳንዱ ሰውም የእያንዳንዱ ወር ደሞዛቸውን 12 ብር ሂሳብ በቅድሚያ ከፍያቸዋለሁ። ጋዜጠኞች ሁሉ ወደ ጦር ሜዳ እንዳይደርሱ ስለተከለከሉ ከጋዜጠኞቹ አንዱ የቀይ መስቀልን አርማ በ1000 ብር ልግዛህ አለኝ። እኔ ግን እምቢ አልኩት። ብሸጥለትም የጦር ሚኒስትሩ የፈረሙበት የይለፍ መታወቂያ ከሌለው አይሆንም። ፍቅሬ ደህና ሁኚ። ትናንት ማታ አንዷ በቅሎ ታመመች። ከጉዞው ትቅር አሉኝ። እኔ ግን Epsom salt ወይም እንግሊዝ ጨው አጠጣኋት። ጠዋት ድና ከኛ እኩል መጓዝ ቻለች። ሰዎቻችን ሁሉ የቀይ መስቀል አርማን አስረዋል። አሊ ባመጣልኝ ጦር ላይ ሰፈር ስናደርግ የቀይ መስቀል ባንዲራ እየተደረገበት ይተከላል። በሀሳብ ከኔ ጋር መሆንሽን አውቃለሁ። እንደምወድሽም እንደምትወጂኝም አውቃለሁ። ኪሴ በይለፍ ወረቀትና አበሾች በሰጡኝ ደብዳቤ ተሞልቷል። በቀጣይ ቀን ዛሬ ሰፍረን ያደርንበት ቦታ ደስ ይላል። በአንድ በኩል ወንዝ አለ። የወንዙ ውሃ የጠራ በመሆኑ በእፍኜ እያፈስኩ ሁለቴ ጠጣሁለት። አሁንም በቀጣዩ ቀን የጻፉት ደብዳቤ የሰዓቴ መስተዋት ስለተሰበረ ቆመች። የቆመችው 5:30 ላይ ነው። የቆመችው ቀን ይሁን ሌሊት ግን አላውቅም። ትርፍ ባለመያዜ ተናደድኩ።
ደሴ ደግሞ የሚሸጥ ሰዓት የለም አሉ። አሁን በጉዞአችን ውስጥ ሰዓት ያለው ሰው አሊ ብቻ ነው። ቢሆንም ቀላል ነው። በፀሐይም እቆጣጠራለሁ። ሲነጋ እነሳለሁ፣ ሲጨልም እተኛለሁ። ደህና ሁኚ። ታህሳስ 8 1928 የላኩት ደብዳቤ ላይ ደግሞ የጻፉት አንዲት አሮጌ በቅሎ ሞተችብን። ነጂዎቹ ጭራዋን ቆርጠው አምጥተው አሳዩኝ። ይህም ያለመሸጣቸውንና መሞቷን እንዳረጋግጥ ብለው ነው። አንድ አልምጥ በቅሎ ስለነበረች እሷን በ9 ሽልንግ ሸጥናት። አንዷ ደግሞ ዛሬ ቆይታ ከሰፈር ደረሰች፣ ታማለች። ወይ እሷን እገላታለሁ ወይ እሸጣታለሁ ብያለሁ። እግዚአብሔር ይጠብቅሽ ውዴ። በቀጣዩ ቀን ከብቶቹ እንዲያርፉ ብለን ዛሬ ሰፈር አድርገነዋልን። ደሴ ለመድረስ 5 ቀን ይቀረናል። ወሬ እንደሰማነው ጠላት ደሴ ላይ ቦምብ ጥሎ 10 ሰዎች ገደለ አሉ። ደህና ደሪ። ረቡዕ ታህሳስ 11 ምንም እንቅልፍ ሳይወስደኝ አደርኩ። በጣም በጣም መጥፎ ብርድ አለ። ሰፈር እንዳደረግን ወዲያው አልጋዬ ውስጥ ገብቼ ተኛሁና ጂን ጠጣሁ። የሞቀ ሻይም ጠጥቼ ክኒን ዋጥኩና ለጥ አልኩ። አንዲት እናት የተፈነከተ ልጇን ይዛ መጥታ አከምኩላት። 6 እንቁላል እና አንድ ዶሮ አመጣችልኝ። ደህና ደሪ። እንግዲህ ለሚስታቸው ያው ብዙ ነው፣ የ57 ደብዳቤዎች ናቸው። የተወሰኑትን ብቻ ነው እያነሳን ያለ ነው። ታህሳስ 30 የጻፉት ላይ የሰራተኞች የጭቅጭቅ ብቻ ደከመኝ እንጂ በተረፈ ደህና ነኝ። አሁን ደግሞ ላምቤ 92 አጋሰሶች ልኮልኛል። አሁን በጠቅላላው ያሉኝ አጋሰሶች 212 መሆናቸው ነው። ሰዎቼ ግን እየሰከሩ በጣም አስቸግረውኛል። ወደ ጦር ግንባር መዝለቁ ከዚህ ችግር ይገላግለኛል። ቅዳሜ ጥር 4 ደግሞ የጻፉት ነገ እሁድ ቁጥር 3 እና ቁጥር 5 አምቡላንሶችን ይዤ ወደ ወልዲያ መሄዴ ነው ይላሉ። እንግዲህ እየሄዱ ነው ወደ ወልዲያ። ማክሰኞ ጥር 7 ጧት ፀሐይ ፍንጥቅ ብላ ጀምረን ድንኳኖቻችንና ልብሶቻችንን እናደርቅ ጀመር። ጥቂት ቆይቶ ሰራተኞቹ በሙሉ አድማ መጥተው መጡ። ወደ ጦር ግንባር የምንሄድ ከሆነ ደሞዛችን ይጨመርልን አሉኝ። በደንቡ መሰረት አጋሰስ ነጂ የሚቀጠረው በወር 9 ብር ነው። ጋዜጠኞቹም በዚህ ዋጋ ነው የቀጠሩት። እኔ ግን 12 ብር በወር እከፍላችኋለሁ። በዚያ ባዶ ስፍራ አድመው መመለሳችን ነው ስላሉኝ አብሮኝ የሚጓዝ አንድ ሚስዮናዊ ነበርና ወኔ የሚቀሰቅስ ንግግር እንዲያደርግላቸው ነገርኩትና በወር አንዳንድ ብር ጨምሬላችኋለሁ ስላቸው ደስ ብሏቸው ወደ ስራቸው ተመለሱ። ደህና ሁኚ። ይቀጥላሉ። አሁንም በሰኞ ጥር 13 ወልዲያ ላይ ሆነው የጻፉት ደግሞ እንግዲህ ወልዲያ ላይ ድብደባ ፈጸመ የጣሊያን ጦርና የአየር ድብደባ ብዙ ጉዳት ደረሰ። እሳቸውም ከተማዋ በዋይታ ተሞልታለች። ወንዶች፣ ሴቶችና ህጻናት ሁሉ ይላቀሳሉ። የቁስለኞችን ቁስል እናጥብና አዮዲን አድርገንበት እናስረዋለን። አንድ ቁስለኛ በአንድ ቁስል የሚበቃ አይደለም። እያንዳንዱ ሰው ላይ 3 እና 4 ቁስሎች እናገኛለን። አንዳንዱ በጣም የበረታ ቁስል ነው። አብዛኞቹ ቁስለኞች ህጻናትና ሴቶች ናቸው። ጀርባቸው፣ ሆዳቸው፣ ታፋቸው፣ ጡታቸው፣ ክንዳቸው፣ ቅልጥማቸው ሁሉ የቆሰሉባቸው ናቸው። ልብሳቸው በሙሉ በደም የተበከለ ነው። የቁስል ማሰሪያችን በሙሉ ስላለቀብን አሰፋና እኔ ወደ ሰፈራችን ተመለስን። አንድ ሰውዬ ሸማውን ሰጠንና ይህን እየቀደዳችሁ ቁስለኛ ሰሩበት አለን። ያን እየቀደድኩ ሳስር ያዩ ሌሎች ሰዎች ሸማቸውን እያመጡ ሰጡን። አሁንም ይቀጥላሉ በሌሎች ደብዳቤዎቻቸው። ጥር 20 ወልዲያ ሆነው የጻፉት ከወይዘሮ ላምቤ የተላከልኝ ደርበው እኔ እንዲጠብቅ ደጓ ወይዘሮ ላምቤ የዶክተር ላምቤ ሚስት የላከችው መሆኗን ነገረኝና የኔ አንገት ሳይታረድ ያንተ አንገት አይታረድምና ወደፊት እንሂድ አለኝ። እኔም እንደምትጠብቀኝ እጠብቅሃለሁ አልኩት። ከዚህ በኋላ ልጆቼን ወይም ሰራተኞቼን ሰብስቤ በዚህ ጉዞ ማንም ቢሞት ለቀሪ ቤተሰቡ 500 ብር ከፍላለሁና በርቱና ነገ እንሂድ አልኳቸው። የመጨረሻ ደብዳቤያቸው ረቡዕ ጥር 29 የጻፉት ነው። ጠዋት ተነስቼ ተጣጠብኩና ልብሴን ለበስኩ። ወጣ ብል የተጫነ በቅሎ የለም። ልጆቼም ገና አልተነሱም። ምን ላድርግ እንግዲህ አልኩኝ። በእጃቸው ውስጥ ያለው ስለሆንኩ ምን ማድረግ እችላለሁ? ቆጣ ብዬ እንዳልናገር ደጋፊ ወይም የምመካበት ባለስልጣን የለኝም። ቢሆንም ነዶኛልና ሰብስቤ ከዚህ ቦታ ካልሄድን ወይም ጉዟችን ሲጀመር ድረስ ከደሞዛችሁ ላይ በየቀኑ አንዳንድ ብር ይቆረጣል አልኳቸው። ይህንንም ለላምቤ በስልክ አስታወቅኩ። ቁጥር 2 3 እና ቁጥር 5 የቀይ መስቀል መደቦች ባዶ እጃቸውን ተቀምጠው የኔን ዕቃ ይዞ መድረስ ይጠባበቅ ነበርና ላምቤ ከልቡ አዘነ። ኮሚኮች ከተሰበሰቡበት ኦፔራ ውስጥ የተቀመጥኩ ይመስለኛል። አሊ እንኳን መጣና አትናደድ፣ የእነኚህ ሰዎች ነገር አልገባህም፣ የሚያስቁ ህዝቦች ናቸው አለኝ። ነገሩ ግን የሚያሳዝን እንጂ የሚያስቅ አይደለም ይላሉ። እንግዲህ ወደ መጨረሻው አካባቢ የተበሳጩ ነበረ።
እም፣
እንግዲህ መጨረሻ ላይ ወደ ወልዲያ ቡድኑ ተልኮ እሳቸውም ብዙ ድጋፍ ሲያደርጉ ቆዩ። ጌራርድ በርጎይን እንግሊዛዊው ሐኪም ሞቱ በዛ ቦታ ላይ።
እም፣ ያሳዝናል።
ጌራርድ የሞቱት እዚህ ኢትዮጵያ ውስጥ በቀይ መስቀል ቡድን ሲያገለግሉ ነው። እንዴት ሞቱ ለሚለው ጥያቄ ቁርጥ ያለ መልስ አይገኝም። ለንደን ከተማ ውስጥ የወጡ የእንግሊዝ ጋዜጦች የቀይ መስቀል ሰፈር በኢጣሊያን አውሮፕላኖች በቦምብ ሲደበደብ ጄራርድ ተገደለ ብለው ጽፈዋል። ሮም ውስጥ የታተሙ የጣሊያን ጋዜጦች ደግሞ ጄራርድ ብዙ ወርቅ በቀበቶ ውስጥ ይዞ ስለነበር ለወርቁ ሲል የገዛ አሽከሩ ገደለው ብለውም ጽፈው ነበር። ጌራርድ በአንዱ ደብዳቤው ላይ፣ በዚህ ቅድም ባነሳናቸው በአንዱ ላይ፣ ይህ የማርቴሬዛ ብር በጣም ስለሚከብድ በኪሴ ከአንድና ከሁለት ብር በላይ መያዝ አልችልም ብሎ ነበርና የጣሊያ ጋዜጦች ወሬ ለፕሮፓጋንዳ ተብሎ የተነዛ ይመስላል ይላል ጽሁፉ። ፓሪስ ውስጥ የታተሙ ጋዜጦች ደግሞ ሙሶሊኒ በጦር ሜዳ ምስክር እንዳይሆን አንድም ነጭ ከኢትዮጵያ ወገን እንዳይገኝ ብሎ አዞ ስለነበር በኢትዮጵያ ውስጥ ያሉ የቀይ መስቀል ሰፈሮች በሙሉ በአውሮፕላን በመትረየስና በቦምብ እንዲደበደቡ ስለታዘዘ ቤርጎይን የሞተው በአውሮፕላን ተደብድቦ ነው ብለው ጽፈዋል። በእንግሊዝ ቀይ መስቀል ውስጥ ተመድቦ በኢትዮጵያ ጦር ሜዳ ተሰልፎ የነበረው አትኪንሰን ደግሞ ሲናገር ቤርጎይን ያለምንም ፍራቻ ከኢትዮጵያ ጦር ለመቀላቀል ወደፊት ይጓዝ ጀመር። አቡ ከተባለ ወንዝ ረባዳ ስፍራ ሲገቡ ሽፍቶች በኃይል ይተኩሱባቸው ጀመር። ጄራርድ ወደፊት እንጂ ወደ ኋላ አልተመላለሰም። ምክንያቱም ከፊቱ መድኃኒትና ቁስል ማሰሪያ ሳይኖረው ለተቀመጠው የቀይ መስቀል ቡድን እቃዎቹን ለማድረስ ቸኩሎ ነበርና ነው። ግን ያችን ረባዳ ሊያልፏት አልቻሉም ብሏል። የቤርጎይን ሰዎች ከዱላ በስተቀር ሌላ መሳሪያ አልነበራቸውም። ጄ ማክፊ በ1928 ወደ ለንደን ባስተላለፉት ሪፖርት ደግሞ የቤርጎይን መሞት ሰማን። በመጀመሪያ የደረሰን ሪፖርት ሽፍታዎች ገደሉት ተብሎ ነው። ሽፍታዎች ያዙትና አሰቃይተው ገደሉት ብለውን ነበር። በኋላ ግን አምባላጌ ደርሶ ከራስ ከበደ ጦር ጋር ከተገናኘ በኋላ ብዙ ኢትዮጵያውያን ቁስለኞች ነበሩና እነኛን ቁስለኞች ሲያክም አንድ የጣሊያ አውሮፕላን ደርሶ በቦምብ ሁሉንም ጨረሳቸው ብለዋል። የሆነ ሆኖ የጄራርድ ቤርጎይን ሚስት እነዚህን ደብዳቤዎች የላከላት አጽሙን ፍለጋ ከብዙ ዓመታት በኋላ ወደ ኢትዮጵያ መጥታ ባደረገችው ጥናት አቶ ወርቁ የሚባሉ የአይን ምስክር ቤርጎይን የሞተበትን ቦታ አሳይተው ሲያስረዱ እዚች ቦታ ነው ያረዥሙ ፈረንጅ በቦምብ ተመቶ ከመቅጽበት የሞተው። በዚች ቦታ ለእነሱ ሲባል የተጣለው ቦምብ ከእነሱ ተርፎ መንደሩን ሁሉ አቃጥሎታል ብሏታል ለሚስቱ። ያኔ ጌራርድ ቤርጎይን ሲሞት እድሜው 62 ነበረ። ያው ቀይ መስቀል አባላቱ እንግዲህ ብዙ ስቃይ አይተዋል።
በጣም በጣም በጣም።
ይህ እንግዲህ የመጀመሪያው ዓመት ነው። ከትናንት ወዲያ ደግሞ 85 ዓመት ሞልቶታል ማህበሩ።
እም። እሺ፣ እናመሰግናለን።
Ethiopic calling. Ethiopic calling.